የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። አሁን የምናቀርብላችሁ መርሃ ግብር ደግሞ ራሳቸውን ተሐድሶ ብለው የሚጠሩ መናፍቃን ወይም ፕሮቴስታንቶች ለሚያነሷቸው ጥያቄዎች የተሰጠ መጽሐፍ ቅዱሳዊ ምላሽ ነው። ከአሁን በፊት ክፍል 1ና ክፍል 2ን አቅርበንላችሁ ነበር። በዛሬው መርሃ ግብራችን ደግሞ ክፍል 3ን ይዘንላችሁ እንቀርባለን። መርሃ ግብሩን እንድትከታተሉ በአክብሮት እንጋብዛለን።
እዚህ መሀል ከተማ መሀል ሀገር የነበረችው የኦርቶዶክስ ቤተክርስቲያን ደርሰውበት የነበረውን የተሃድሶ እንቅስቃሴ ማንም አያውቅም። በኤርትራ አካባቢ የነበራችሁ ሰዎች ጥቂት ሲቀረን ነው የ93 ጦርነቱ 93 91 የተጀመረው ጦርነት ጥቂት ሲቀር ነው። በኤርትራ የነበረችው ቤተክርስቲያን ከመጠን በላይ ተሐድሶውን አስፍተውት ነበር። ስለዚህ ምን ይባላል? ስላሴና መድኃኔዓለም ቤተክርስቲያን ውስጥ ከቅዳሴ በኋላ እንዲህ ይታወጅ ነበር። ይሄ ታሪክ አይደለም፣ በዘመኔ ያየሁት የሰማሁትን ነው የምነግራችሁ። ያረጋገጥኩትን ሰነድ ያለውን ነገር ነው የምነግራችሁ። ቅዳሴ ከተጨረሰ በኋላ ነገ አስመራ ሙሉ ወንጌል ኮንፈረንስ ስላለ እንድትሄዱ ተብሎ ይነገር ነበር። ሙሉ ወንጌል ቤተክርስቲያን አስመራ ያለችው እዚህ ኦርቶዶክስ መድኃኔዓለም ነገ ኮንፈረንስ ስላለ እንድትሄዱ ብለው ከፕሮግራማቸው በኋላ ይናገሩ ነበረ። ስለዚህ ኤርትራ የነበረውን ተሐድሶ እዚህ መሀል ሀገር ካለው ተሐድሶ ጋር አንድ ላይ በማድረግ ብሔራዊ የሆነ ነገር ለማቋቋም ጥረት ተደርጎ ነበር፣ ግን አልተሳካም።
እግዚአብሔር በተአምራት ነው። ምንም እንኳን ያ ጦርነት 1990 የወንድማማቾች ጦርነት በመሆኑ ብናዝንም በዛ መንገድ ግን ከኢትዮጵያ ተባረው ሄደው የነበሩት ኦርቶዶክሳውያን ስለ ተሐድሶ ያውቁ ስለነበር እዛ ሄደው ነው እንደ አዲስ መንፈሱን አነሳስቶ የኤርትራ ምዕመናንን ተሐድሶ ቤተክርስቲያን ሊቆጣጠራ ሲል ከሞት አፋፍ ያወጧት። ይሄ በ Oriental የሚባሉት እንግዲህ የኬልቄዶን ጉባኤንን የማይቀበሉት አብያተ ክርስቲያናት ናቸው፣ ሀያት አብያተ ክርስቲያናት የሚባሉት። ይህንን ሲመስል በ Oriental ብቻ ሳይሆን በምስራቅ ኦርቶዶክስ አብያተ ክርስቲያናትም ላይ አለ። ለምሳሌ በሩሲያን ብቻ ላንሳ።
በነ ሩሲያ።
እንግዲህ ሩሲያ በተለያየ መንገድ በኢኮኖሚውም በእውቀቱም በጦር መሳሪያውም ስለምትቋቋማቸው አንዱ ሩሲያን ወደ እነሱ አስተሳሰብ ለማስገባት የተጠቀሙበት መንገድ ኦርቶዶክሱን ሪፎርም ማድረግ ማደስ ነው እና በተለያየ መንገድ ቤተክርስቲያኒቱን በተለያዩ ዘመናት ለማደስ ሞክረዋል። በተለይ ይሄ የተሐድሶ እንቅስቃሴ ምን ነበር የሚባለው ሩሲያ ቤተክርስቲያን ውስጥ the Living Church Movement ይሉት ነበር። የህያዊት ቤተክርስቲያን እንቅስቃሴ እንደማለት ነው። እና በ1920ዎቹ በቦልሸቪክ በዚህ በምንድነው በኮሚኒዝም በነ ሌኒን ምክንያት ሩሲያ ከፍተኛ ኪሳራ ውስጥ ገብታ ተበሰቃቅላ ስለነበር ያን አጋጣሚ ተጠቅመው ቤተክርስቲያኒቱን ብዙ ነገሯን ለመለወጥ ጳጳሳት የሚመሩት አንድ ቡድን ተቋቁሞ ነበር። ይሄ the Living Church የሚባል እና ኦርቶዶክሳዊ ቀኖናዊ ፓትርያርክ አሁን ቅዱስ ብለዋቸዋል፣ ቅዱስ ቲኮን ታስረው ስለነበር ብዙ ካህናትን ብዙ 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 ነገሮችን ወስደው ቤተክርስቲያኒቱ ህጋዊ ቤተክርስቲያን ውስጥ እነሱ ሊደርሱ በጣም ጥቂት ደረጃ ቀርቷቸው ነበረ። በኋላ ግን መንግስት ድጋፍ ስለነሳቸው ብቻ ተአምራዊ በሆነ መንገድ ታሪኩ ሰፊ ስለሆነ የሩሲያ ቤተክርስቲያን በተሐድሶዎች ከመዋጥ ከመጨረሻ አፋፍ ላይ ነው የዳነችው። እንዲያውም በዚህ በ70 ዓመቱ ውስጥ የሩሲያ ቤተክርስቲያን ወደ 40 የሚደርሱ ጳጳሳት ተገድለውባታል በኮሚኒስቶች፣ በሺህ የሚቆጠሩ ካህናት፣ በሚሊዮን የሚቆጠሩ ምዕመናን ተገድለውባታል። እና የቤተክርስቲያኒቱን ሰቆቃ ያበዛው የዚህ የተሐድሶዎቹ መረጃ እያወጡ መስጠት ነው ይባላል። እነሱ በኋላ መከራው ላይ ቀርላቸው ንዋያተ ቅድሳት ከተደበቁበት እያሳዩ ሚስጥሯን እያወጡ እነዚህ የተሐድሶ አንቀሳቃሾች ጳጳሳቱም ካህናቱም እዛ ውስጥ የገቡት ቤተክርስቲያኒቱን በጣም ውስጧን አጋልጠው የሰጧት እነዛ ናቸው። ግን በእግዚአብሔር ቸርነት አሁን የተሐድሶ እንቅስቃሴ ጠፍቷል ሩሲያ ላይ በጥሩ ሁኔታ ስለተቆጣጠሩት ማለት ነው። እና አሁን በትኩስ ሁኔታ ተሐድሶ እየተሰራ ያለው የኢትዮጵያ ቤተክርስቲያን ላይ ነው።
አዎ፣ እንደገና ደግሞ እዚህ ላይ እንደው ይቅርታ ማጠቃለያም ጭምር ነው የሚመስለኝ እኔ አሁን የኢትዮጵያን ቤተክርስቲያን በሌሎች ምዕራባውያት አብያተ ክርስቲያናት ሚዛን በመመዘን እኔ በጣም ብዙን ጊዜ እዚህ ላይ ኋላም አተኩረን መነጋገር ያለብን ይመስለኛል። ምንድነው እንግዲህ ክርስትና ሲመሰረት መቼም የተመሰረተው ኢየሩሳሌም ነው። የመቼም ቦታ ያስፈልግ ነበር፣ ኢየሩሳሌም ተፈለገ። ጊዜ ያስፈልግ ነበር፣ የዛሬ 2000 ዓመት ሆነ። እሷ ያስፈልግ ነበር፣ እመቤታችን ተመረጠች። ጊዜ ያስፈልግ ነበር። ይሄ ግዴታ መቼም አንድ ቦታ መወሰን ነበረበት። እንግዲህ እግዚአብሔር ስለመረጠ ኢየሩሳሌም ሆነ። እንግዲህ ሲዳሞም ወይም ጎጃም ወይም ጎንደር ሊሆን ይችል ነበረ። ነገር ግን በተጻፈው ትንቢት በተነገረው መሰረት ኢየሩሳሌም ሆነ። አሁን ክርስትናው ከኢየሩሳሌም ወደ አራቱ ማዕዘን ሲሰራጭ ሁለት አይነት ወገኖች ገጥመውት ነበረ። አንደኛ የምዕራቡ እንደው ከኢትዮጵያ ውጭና ከእስራኤል ውጭ ያለው በአምልኮ በባዕድ አምልኮ የነበረው፣ ሁለተኛው ደግሞ ኢትዮጵያና እስራኤልን ጨምሮ እነዚህ ሁለቱ ሀገሮች ናቸው። በሕገ ኦሪት ውስጥ በአምልኮተ እግዚአብሔር ውስጥ በሙሴ ስርዓት በኦሪቱ ስርዓት ይመሩ የነበሩ። አሁን እነዚህ ሁለት አካላት ወደ ክርስትና ሲመጡ ከጀርባ ይዘውት የመጡት ታሪክ አለ። እነሱ ከአምልኮ ተጣዖት ወደ ክርስትና ሲመጡ የባዕድ አምልኮውን ባህል ይዘው መጡ። እኛ ከብሉይ ኪዳን ወደ ክርስትና ስንመጣ ከብሉይ ኪዳን የወሰድናቸው በጎ ነገሮች ይዘን መጣን። አሁን ዛሬ ሊያሸልማት ሲገባ፣ ሊያስወድዳት ሲገባ፣ ሊያስደንቃት ሲገባ፣ የበለጠ ቀዳማዊት ሊያሰኛት ሲገባ ቤተክርስቲያኒቱን እንደ ትልቅ ከሰሳና ወንጀል ተደርጎ የሚወሰድብን ለምሳሌ የቤተክርስቲያኑ አሰራር፣ የልብሰ ተክህኖ፣ የጧፉ፣ የጣኑ፣ የማዕጠንተ ወርቁ፣ የመሶበ ወርቁ፣ የቤተክርስቲያኑ ሶስት ሆኖ መሰራት፣ የመስቀሉ፣ የታቦቱ፣ የደመራ የምናከብርበት፣ ይሄ ለጥምቀት ታቦት ይዘን ወደ ጥምቀተ ባህር የምንሄድበት፣ ይሄ ሕፃን በ40 ቀን በ80 ቀን የምናነሳበት፣ ሌሎች ዝርዝር ጉዳዮች አሉ። ወደፊት ከመጻሕፍቱ ጋር እያመሳከር በቀጥታ ለምእመናን የምናስረዳቸው ማለት ነው። አሁን እኛ ሀገር ለተነሱ መናፍቃን እንደ ትልቅ ጀብዱ እያደረጉ ለሌላው ሰው የሚነግሩት እነዚህ ቤተክርስቲያናቱ ከብሉይ ኪዳን ወደ ሐዲስ ኪዳን ያሻገረቻቸው የክርስቶስን ማንነት አዳኝነት ቢያጎሉት እንጂ የማይደብቁት የምስጢረ ስጋዌን የሚተረጉሙልን እንዲያውም ለነገረ ድህነት፣ ለነገረ ክርስቶስ፣ ለነገረ ስጋዌ መስበኪያ ጥሩ ቦታ፣ ጥሩ ጊዜና ጥሩ ሁኔታ ያመቻቹትን ትውፊቶችና ስርዓቶች እንደ መምቻ አድርገው ይጠቀሙባቸዋል። ስለዚህ እኔ የኢትዮጵያን ቤተክርስቲያን መቼም የዓለም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አካል ናት፣ ሌላ ቤተክርስቲያን አይደለችም። የሶሪያ ቤተክርስቲያን፣ የአርመን ቤተክርስቲያን፣ የግብጽ ቤተክርስቲያንም የኦርቶዶክስ ተዋሕዶ ናቸው። ነገር ግን እነዚህ አብያተ ክርስቲያናት ወደ ሐዲስ ኪዳን የመጡበትና ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወደ ሐዲስ ኪዳን የመጣችበት መንገድ የተለያየ ስለሆነና ከኋላ ይዘው የመጣቸው በጣም ብዙ ጠቃሚ ነገር ስላለ ይህን ጠቃሚ ነገር እንደ ነውርና እንደ ጎጂ አድርገው ሰውን የሚያታልሉበት ስላለ በዚህም ጉዳይ በዝርዝር በኋላ ማየት ያለብን ይመስለኛል።
እስካሁን ያነሳናቸው እንዳሉ ሆነው አሁን ወደ መሰረታዊ ነጥቦች ነው የምንሄደው። እንግዲህ ዝርዝር ነገሮች ውስጥ እንኳን ባንገባ ጠቅለል እያደረግን የነዚህ አስተምሮ መሰረታዊ የሚባሉት የተሐድሶ አስተምሮ መሰረታዊ ስህተቶች ምንድን ናቸው? ለአድማጭ ተመልካች እንዲመች ለሁለት እንክፈለው። ነገረ ሃይማኖቱን ለብቻ፣ የታሪኩን ክፍል ደግሞ ለብቻ። ስለዚህ ከነገረ ሃይማኖቱን ጀምርና መሰረታዊ የነገረ ሃይማኖት አስተምሮ ስህተታቸው ምንድን ነው? ከአባታችን እንጀምር።
በነገረ ሃይማኖት ላይ ያለው ስህተት ቅዱሳንን አማላጅ አይደሉም፣ አማላጃችን ክርስቶስ ነው ብለው የሚደመድሙበት ድምዳሜ ላይ ትልቁ ስህተት ይፈጠራል። ለምሳሌ ሐዋርያው ቅዱስ ጳውሎስ ሮሜ 8:34 ላይ የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው የሚል ጥያቄ ያነሳና ለዛ ምላሽ ሲሰጥ የሞተው ከሙታን ተለይቶ የተነሳው ደግሞም በአብ ቀኝ የተቀመጠው ስለኛም የሚማልደው ክርስቶስ ኢየሱስ ነው ይላል። በቀጥታ ይህንን ንባብ ይይዙና ክርስቶስ አማላጃችን ነው በሚል ብዙ የዋሃንን ለክደት ሰለባ ያደርጋሉ። እኔ እንዳንድ የሃይማኖት ሰው ከሆነ አካሄዳቸው ለምን ራሱ ባለቤቱ የተናገራቸውን ነገሮች እያነሱ ያንን ሐሳብ ሰውየው እንዲረዳ እያደረጉ አያገናኙትም። ብርሃነ ዓለም ቅዱስ ጳውሎስ ልክ ነው፣ ይህን ጽፏል፣ ተናግሯል። ባለቤቱ ግን ስለ እርሱ አማላጅነት ወይም ፈራጅነት ምን ብሏል የሚለውን ስንመለከት የመጨረሻ ዓለምን ለማሳለፍ ለሁሉም እንደየስራው ለመስጠት በሚመጣበት ሰዓት በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስንመለከት ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ወኩሎሙ ቅዱሳን ምስሌሁ፣ ወልደ እጓለ እመሕያው ክርስቶስ በጌትነቱ ቅዱሳን መላእክትም ከሱ ጋር ሆነው በመጣ ጊዜ ሁሉም የምድር አሕዛብ ሁሉ በፊቱ ይሰበሰባሉ አለ። እረኛ ፍየሎችን ከበጎች በጎችን ከፍየሎች እንደሚለያይ እርሱም ይለያቸዋል። በበግ የተመሰሉትን ጻድቃንን በቀኙ በፍየል የተመሰሉትን ኃጥአንን በግራው ያቆማቸዋል። ከዚያ በኋላ ፍትሕ ይሰጣሉ፣ ብያኔ ይሰጣል።
በቀኙ ለቆሙት ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር ጠይቃችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስት ኑ ብሎ ምልጃ ሳይሆን ብያኔ ሲሰጥ ፍርድ ሲሰጥ ነው የምናየው። በግራ የቆሙትን ደግሞ በፍየል የተመሰሉትን ቅድም ቅዱሳኑ የሰሯቸውን አልሰሩምና እናንተ ከኔ ወግዱ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ዘላለማዊ እሳት ግቡ ብሎ ውሳኔ እንደሚሰጥ ነው ባለቤቱ በደብረ ዘይት ተራራ ላይ የመጨረሻው ሳምንት በምንለው ማክሰኞ ላይ የሰጠው ትምህርት። እንዲሁ ሐሙስ የጸሎተ ሐሙስ ብለን በምንጠራው አሁን ከምሽቱ 3 ሰዓት ላይ ስለ መንፈስ ቅዱስ መውረድ ለደቀ መዛሙርቱ እየነገረ ደቀ መዛሙርቱን ያጽናናበት ክፍል ነው የዮሐንስ ወንጌል ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16። ይህ በዛ ምሽት ላይ የተሰጠ ትምህርት ነው። በዚህ ትምህርቱ ላይ ምዕራፍ 16 ቁጥር 26 ላይ ምንድነው የሚለው? ወኢይብለክሙ ከመ አነ ዘእስእሎ ለአብ በእንቲአክሙ፣ ስለ እናንተ አብን የምለምን አይምሰላችሁ፣ እንደምለምን አልነግራችሁም። ባለቤቱ ስለማማለድ ምንም አይነት የሰጠው ትምህርት የለም። ሁሉም ነገር አዳምን ወክሎ የሚሰራው የሚናገረው ሁሉ በምድር ላይ አልቋል፣ ያልቃል። ምንም አይነት የማማለድ ተስፋ አልሰጠንም፣ ፈራጅ መሆኑን ነው። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ በሮሜ 8:34፣ ለዕብራውያን በጻፈው መልእክቱ 7:25 ላይ፣ ከ12ቱ ደቀ መዛሙርት ወንጌላዊ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 1 ላይ ያማልዳል፣ ጠበቃ ብለው ተጠቅመዋል። በቀጥታ ይህን ብቻ ነጥለን ወስደን ያማልዳል፣ ጠበቃችን ነው፣ ስለኛ ይከራከራል የምንል ከሆነ የእሱ አስተምህሮ የት ላይ ይውደቅ? እኛ እኮ ችግር የለም። ይሄኛው አሁን እሱ በደብረ ዘይት ተራራ ላይ በሚመጣ ጊዜ ፈራጅ መሆኑን ባይነግር በምሴተ ሐሙስ እንደማያማልድ ተናገረ እንጂ አማልዳለሁ ቢነግረን መቀበል እኮ ችግር የለብንም። ትልቁ መልእክታት የሚሆኑ አዋልድ መጻሕፍትም የሚለኩት በእሱ አስተምህሮ ነው። በአራቱ ወንጌላት ነው መለካት መመዘን ያለባቸው። አሁን የቅዱስ ጳውሎስን አስተምህሮ ያማልዳል በሚለው በቀጥታ ብንወስደው ከምን ጋር ነው የሚጣረሰው? ከክርስቶስ አስተምህሮ ጋር አይጣረስብናል። ከአራቱ ወንጌል ጋር አይሄድም። የቅዱስ ዮሐንስ መልእክት ጠበቃ ያለውን በቀጥታ ልክ ነው፣ ጠበቃ ነው፣ ይከራከራል ብለን ብንናገር ከምኑ ጋር ይጣረሳል? ከወንጌል ጋር ይጣረስብናል። ከወንጌል ጋር የሚጣረስ ምንም አይነት መጻሕፍት የላትም ቤተክርስቲያናችን። ስለዚህ ያ ምን ማለት ነው ስንል የኛ ስጋ የባህሪ አምላክ ሆኖ በእኩልነት ከአብ ከመንፈስ ቅዱስ ጋር አንድ ሆኖ መቀመጡ በምድር ላይ እኛን ለማዳን የሰራቸው ስራዎቹ ሁሉ እኛን ሲያስታርቁ ስለሚኖሩ ቅዱስ ጳውሎስ ያማልዳል፣ ቅዱስ ዮሐንስ ጠበቃ አለ። በዚህ መልኩ ነው ቤተክርስቲያናችን የምትረዳው። አሁን ያማልዳል ሲሉ ራሱ ባለቤቱ እንደማያማልድ የተናገረው ፈራጅ መሆኑን ያስቀመጠውን አስታርቀው አግባብተው አያስተምሩም። በቃ ለይቶ የዋሃኑን በተወሰኑ ጥቅሶች መጉዳት ነው። ይሄ ትምህርት ለምንድን ነው የተሰጠው? ከመነሻ እስከ መድረሻው ጽንሰ ሐሳቡ ምንድን ነው የሚለው መናገር አይፈልጉም። ስለዚህ ትልቁ አሁን ወደ ቅዱሳን ክብር፣ ወደ ሌሎቹ፣ ወደ መስቀሉ፣ ወደ ታቦቱ ከመሄዳችን በፊት ልዩነታችን እዚህ ላይ ነው። መቼውንም የማያግባባን በክርስቶስ የባህሪ አምላክነት ፈራጅነት ላይ እንለያያለን። እኛ የባህሪ አምላክ ነው፣ ፈራጅ ነው። ከእንግዲህ ከመስቀል በኋላ ምልጃ የለም፣ ጸሎት የለም፣ አስተብቆ የለም፣ ፈራጅ ነው። ያንንም የምንለው የእሱን ትምህርት ይዘን ነው። የነ ቅዱስ ጳውሎስንም የነ ቅዱስ ዮሐንስንም አስተምህሮ የሚያስታርቅልን የእሱ ሐሳብ ነው። ስለዚህ በዚህ ትልቅ ክፍተት ይኖራል።
ይሄ ደግሞ ለቤተክርስቲያናችን ማስተምህሮ ማዕከሉ ክርስቶስ ነው። ስለዚህ የቤተክርስቲያን አስተምህሮ እንዳለ የሚነደው ነው ማለት ነው እና ትርጓሜው ላይ ምስጢሩ ላይ ሳይሆን ንባቡ ላይ ብቻ በማተኮር ማለት ነው።
እንዳለ የሚነደድ ትክክል።
አባታችን እግዚአብሔር ያክብርልን።
ልጨምር እንግዲህ አሁን አባታችን ያነሱት ይሄ ሮሜ 8:34 ስለኛ የሚማልደው የሚለው ቃሉ አለ።
ተጨማሪ
በመጀመሪያ እውነት ነው አባታችን እንዳሉ ከጥንቱም ከግሪኩ አለ። ግን አሁን ገጸ ንባቡን ወስደን ክርስቶስ ይማልዳል ካልን አብም እንደሚማልድ ተጽፏል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ቅዱስ ጳውሎስ እግዚአብሔር በእኛ እንደሚማልድ ይላል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ይላል ሁለተኛ ቆሮንቶስ 5:20 ላይ። ስለዚህ አብም ማላጅ ነው ማለት ነው።
መንፈስ ቅዱስም
መንፈስ ቅዱስም ደግሞ ሮሜ 8:26 እና 28 ድረስ መንፈስ ስለኛ ይማልዳል ይቃትታል ይላል። ቃሉን እንዳለ እናንብበው። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ስለዚህ አሁን ወልድም ማላጅ ነው፣ መንፈስ ቅዱስም ማላጅ ነው፣ አብም ማላጅ ነው። ስለዚህ ስላሴ ማን ወደ ማን ነው የሚማልደው? ከዛ በላይ ዳኛ ሌላ ማን ነው? ስለዚህ አሁን ይሄ የሚያሳየው ምንድነው? አማላጅ የሚለው ገጸ ንባብ ቃሉ እንዳለ ተመዞ አይወሰድም ማለት ነው። ለምሳሌ በመጽሐፍ ቅዱስ አሁን ክርስቶስን የተመረጠ የማዕዘን ድንጋይ ይለዋል። የተመረጠ ድንጋይ በጽዮን አኖራለሁ ይላል፣ በእርሱ የሚያምን አያፍርም ይላል። እንዲህ ስላለ ክርስቶስን ክብር ምስጋና ይግባውና ድንጋይ ነው አይባልም። ግን ድንጋይ ሲል ሊጠቀምበት የፈለገ አለ።
እንደገና እዚሁ ላይ እንደው ሐሳቡ ሳይረሳ ደግሞ በመጀመሪያ ደረጃ እንደው ቅድም እንዳልነው አሁን ብዙን ጊዜ የመናፍቃን ሐሳብ የሚፈልጉት እነሱ ወደሚፈልጉት ጽንፍ ሊስቡ ይፈልጋሉ። እነሱ ወደሚፈልጉት የትግል ሜዳ የጦር ሜዳ ሊስቡ ይፈልጋሉ። ይሄ ምን ማለት ነው? ለምሳሌ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጋር የሚለዩን የእመቤታችን ጉዳይ፣ የቅዱሳን ጉዳይ፣ የገድሉ የድርሳኑ የተአምሩ ጉዳይ፣ የበዓላቱ ጉዳይ፣ የታቦቱ የጽላቱ ጉዳይ፣ የመጋረጃው የሻማው የጧፉ ጉዳይ፣ የምኑ ጉዳይ የምኑ ጉዳይ የማይዘረዝሩት የለም። ይሄ ነው እንጂ የሚለየን በዋናው በመጽሐፍ ቅዱስ ቢሆን እንግባባ ነበር፣ በክርስቶስ ጉዳይ ቢሆን እንግባባ ነበር የሚል ያላነበበውንና የዋሁንና ገሩን ሕዝብ የሚያታልሉበት ያነበብነው የተማርነው የምናውቀው ሰዎች ግን የምንነቃባቸው ነጥብ ያነሳሉ። በመጀመሪያ ደረጃ ሌሎቹን መጻሕፍት እንተዋቸው፣ ገድሉን፣ ድርሳኑን፣ ተአምሩን፣ መጻሕፍተ መነኮሳት፣ መጻሕፍተ ሊቃውንትን፣ ሌሎቹን በየፈርጃቸው ለሚያምኑ ክርስቲያኖች በኋላ በዝርዝር እናስቀምጣቸዋለን። አሁን ግን እነዛን ሁሉ እርግፍ አድርገን እንተውና እስኪ በ39ኙ ብሉያትና በ27ቱ ሐዲሳት ወይም በጥቅሉ በ66ቱ መጽሐፍ ቅዱስ ውስጥ የትኛው ነው ትክክለኛ? አሁን የኛ ሊቃውንት በትርጓሜ ቤት አራቱን ወንጌላውያን እርቅ ሰርተዋል። መጻሕፍት ይታረቃሉ። ለምሳሌ አንተ የማቴዎስ ወንጌል ከሮሜ መልእክት ጋር መጋጨት አይችልም። የሮሜ መልእክት ከኦሪት ዘፍጥረት ጋር መጋጨት አይችልም። ኦሪት ዘጸአት ከዮሐንስ ወንጌል ጋር መጋጨት አይችልም። ምናልባት አንተ ሮሜ መልእክት ላይ አንድ ሐሳብ አንጠልጥለህ እንዳትበር እስኪ በዚህ ጉዳይስ ማቴዎስ ምን ብለዋል? በዚህ ጉዳይስ ጴጥሮስ ምን ብለዋል? በዚህ ጉዳይስ ሙሴ በብሉይ ኪዳን ምን ብለዋል? ዮሐንስስ ምን ብለዋል? ተብሎ እርስ በርስ የማመሳከር የማናበብና የማነጻጸር ስራ ይሰራል። ለምሳሌ መጽሐፍ ቅዱስ በራሱ አሁን እነዚህ ሌሎቹ መጻሕፍት ከመጽሐፍ ቅዱስ ጋር ይጋጫሉ የሚል ሁልጊዜ የሚያላዝኑበት ቅድም እንዳልኩህ የዋሁን ሕዝብ የሚያታልሉበት ንግግር ብዙ ጊዜ እንሰማለን። ነገር ግን መጽሐፍ ቅዱስ በራሱ አንዱን ከአንዱ ጋር አያይዘን መተርጎም ካልቻል አሁን እነሱ ብዙ ጊዜ የሚወዱት መልእክት እንደሆነ የምዕራቡ ዓለም የሚወደው መልእክት የሮሜ መልእክትና የገላትያ መልእክት ነው። እንደ ትልቅ ሉተርም ሁለቱ ናቸው ዋና መጻሕፍት ብሏል ሲባል ሰምቻለሁ። መጽሐፍ ቅዱስ ሮሜና ገላትያ ብቻ ነው ወይ? የያዕቆብ መልእክትና ገላትያን በግድ የማስታረቅ ግዴታ አለብን። የሮሜን መልእክትና የገላትያን የያዕቆብ መልእክት ማስታረቅ ለምሳሌ ያዕቆብ ሰው ያለ ምግባር በፍጹም ሊጸድቅ እንደማይችል በማያሻማ ምሳሌ ነፍስ የተለየው ስጋ ሬሳ በድን እንደሆነ ሁሉ ምግባር የተለየው ሃይማኖት የሞተ ነው ብሎ ምግባርና ሃይማኖትን በአንድ ላይ ሰፍቶ የህይወት ጋቢ ሲያደርጋቸው እንመለከታለን። ቅድም አባታችንም እንዳሉት ሮሜ 8:34 ላይ ቅዱስ ጳውሎስ ክርስቶስ አማላጅ ነው አለ። ዮሐንስ በመልእክቱ ምዕራፍ 2 ቁጥር 1 ጠበቃ ነው አለ። እነዚህ ሁለቱ ነገሮች መልእክታት ሁለቱ ሐዋርያት የተናገሩት ከዋናው ከክርስቶስ ጋር ይጋጫል አይጋጭም የሚለውን በቅደም ተከተል ማየት አለብን። ኢየሱስ ክርስቶስ ሐዋርያትን ሲያስተምር የሰው ልጅ ይገሉታል፣ ይገርፉታል፣ ይዘባበቱበታል፣ ይሞታል፣ በሶስተኛው ቀን ይነሳል ብሎ አስተማረ። ከዚህ በኋላ ፈጣኑ የዋሁና ደጉ ሐዋርያ ቅዱስ ጴጥሮስ ጌታዬ ዓይን ባበራህ፣ ለምጽ ባነጻህ፣ ድውይ በፈወስክ፣ ሙት ማስነሳህ፣ እንጀራ አበርክተህ ባበላህ፣ በሽተኞችን በተአምራት ኃጢአተኞችን በትምህርት በፈወስክና ባቀናህ ምን ብለህ ትሞታለህ? ሐሰለከ አትሙትብኝ አለው። እዚያው ላይ ኢየሱስ ክርስቶስ የቅዱስ ጴጥሮስን ቃል ተቀብሎ ምን አለ? ሁር እምድኅሬየ ሰይጣን እስመ ኢትሄሊ ዘእግዚአብሔር አላ ዘሰብእ። አንተ ሰይጣን ከኋላዬ ሂድ የሰውን እንጂ የእግዚአብሔርን አታስብምና ነው ያለው። አሁን ቅዱስ ጴጥሮስ ምን ብሎ ነው ይሄን ሰይጣን እስከ መባል ድረስ በክርስቶስ አንደበት ተግሳጽ የደረሰበት ምን ብሎ ነው ቢባል መሞት አይገባም አትሙትብኝ ብሎ የፍቅር ቃል ስለተናገረ ነው። እንደገና በዚሁ ወንጌሉን ሳንቀይር ምዕራፍ ቀይረን ምዕራፍ 26 ቁጥር 38 ላይ ስትንሄድ ደግሞ ኢየሱስ ክርስቶስ ዓርብ ሊሰቀል ሊሞት ዓርብ ሐሙስ ሌሊቱን ሶስቱን ደቀ ሐዋርያትን ይዞ ሄዶ ከሐዋርያት እልፍ ብሎ እየወደቀ እየተነሳ እየሰገደ ላቡ እየተንጠፈጠፈ አንድ ጸሎት ጸለየ ይላል መጽሐፍ ቅዱስ። ዛቲ ጽዋ ትልፍ እምኔየ፣ ይህች ጽዋ ከኔ ትለፍ ብሎ ጸለየ። አሁን በአንድ ወንጌል ውስጥ ዮሐንስ የማቴዎስ ምዕራፍ 16 ቁጥር 23 እና የማቴዎስ ወንጌል ምዕራፍ 26 ቁጥር 38 ላይ ተጋጩ። እዛ ቅዱስ ጴጥሮስ ሰይጣን ተብሎ የተዘለፈው የተገሰጸው አትሙትብኝ በማለቱ ነው። እዚህ ላይ ደግሞ ክርስቶስ ይቺ ጽዋ ከኔ ትለፍ እያለ እየጸለየ ነው። ይቺ ጽዋ ከኔ ትለፍ ማለት እኮ አልሙት ማለት ነው አይደለ? እንደ ጴጥሮስን በገሰጸበት አንቀጽ ላይ መሞት ፈልጓል። እንደገና በዚህኛው አንቀጽ ደግሞ መሞት አልፈለገም፣ ይቺ ጽዋ ከኔ ትለፍ ብሏል። እውነት መጽሐፍ ቅዱስ አልተጣላም ወይ እዚህ ላይ? እውነት ክርስቶስ አምላክ ፈጣሪያችን፣ አዳኛችን፣ ሕይወታችን፣ ተስፋችን፣ አለኝታችን ኢየሱስ ክርስቶስ ሁለት ቃል ይናገራል ወይ? እውነት ቅዱስ ጴጥሮስ አትሙትብኝ ሲለው አንተ ሰይጣን ከኋላ ይሄድ ብሎ መሞቱን ያረጋገጠልን ክርስቶስ አሁን መከራው ሲቀርብ መስቀሉ ሲዘጋጅ እየገፋ ሲመጣ ፈርቶ ደንግጦ ነው ይህች ጽዋ ከኔ ትለፍ ያለው ብሎ ይሄን ሁለት ንባብ ይሄንን ንባብ ግን ሊቃውንተ ቤተክርስቲያን ሲያስታርቅ ቀጥሎ ያለ ንባብ አለ። ይህች ጽዋ ከኔ ትለፍ አለና ክርስቶስ ምንድነው ያለው? ያንተ ፈቃድ ይሁን እንጂ የኔ ፈቃድ ይሁን አልልም አለ። ያንተ ፈቃድ የተባለው የአብ ፈቃድ ነው። ለመሆኑ የአብ ፈቃዱ ምንድነው ብለን ደግሞ ከሌላ መጽሐፍ ስንመረምር ደግሞ የአብ ፈቃድ ወልድ እንዲሞት ነው። ለዚህ ማነጻጸሪያ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አብ ነው፣ እግዚአብሔር ዓለምን እንዲሁ ወዶታልና ወዶ ምን አደረገለት? እስከ ወልዶ ዋሕደ መጠወ ሀበ ቤዛ ለኩሉ፣ ልጁን አንድያ ልጁን አሳልፎ ሰጥቶለት ምን ብሎ ሙት ብሎ። ዮሐንስ 10 ቁጥር 18 ላይ ደግሞ ሲናገር ምን ብላል? ነፍሴን በፈቃዴ ላነሳትም ላኖራትም ስልጣን አለኝ። ክርስቶስ በማንም ፈቃድ አይሞትም፣ በማንም ፈቃድ አይድንም። ጲላጦስ ልገልም ላድንም ስልጣን አለኝ ብሎት ነበረ። የለም ሕጉ ከፈረደበት ሊያድነው አይችልም፣ ሕጉ ካልፈረደበት ደግሞ ሊገለው አይችልም። ክርስቶስ ይቺ ጽዋ ከኔ ትለፍ እያለ ሲጸልይ የነበረው ጴጥሮስን የገሰጸው እንደገና በሌላ ወንጌል ደግሞ ነፍሴ ላነሳትና ላኖራት ማለት ልሞት ማለት ነው፣ ላስነሳት ማለት ደግሞ አዋጀ ላስነሳት ስልጣን አለኝ ማለት። ታዲያ ክርስቶስ እንደዚህ ማለቱ ምን ማለቱ ነው ብሎ ይህንን ደግሞ ታላቁ ሊቅ ዮሐንስ አፈወርቅና ቅዱስ ቄርሎስ ሲተረጉሙ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኗል። ምትሃት አይደለም። ራበው ስንል በምትሃት አይደለም። ጠማው ስንል በምትሃት አይደለም። ተሰደደ፣ በረደው፣ እኛ የደረሰብንን ፈተና ሐዋርያው ቅዱስ ጳውሎስ በዕብራውያን 4 ቁጥር 15 ላይ ሊቀ ካህናችን በነገሩ እንደኛ የተፈተነ ነው እንጂ ከኃጢአት በስተቀር ይላል። ከኃጢአት በስተቀር እኛ የደረሰብን 9 ወር ከ5 ቀን እንደምንጸንሰው ተጸነሰ፣ እንደምንወለደው ተወለደ። ተወልዶ ሕፃናት ዲዮስቆሮስ በቅዳሴው እንዳለው ሕፃናት ጡት ሲፈልጉ እንደሚያለቅሱት ሁሉ ክርስቶስ ከእመቤታችን ጡት ፈልጎ አልቅሷል። በግዕዘ ሕፃናት በሕፃናት ጠባይ አልቅሷል። በበረት ተኝቶ በእናቱ ጭን እቅፍ ላይ ሆኖ በርዶት አልቅሷል። ተሰዷል፣ ተርቧል፣ ተጠምቷል፣ ተገንዞ ተቀብሯል፣ ተቀብሮ ተነስቷል፣ ተነስቶ አድርጓል። ዳግመኛ ይመጣል ተስፋ ብለን እናደርጋለን። ስለዚህ ክርስቶስ ባይፈራ ዮሐንስ አፈወርቅ ምንድን ነው የሚለው? አንደኛ ምትሃት አለመሆኑን ለማሳየት ለአቅርቦተ ሰይጣን ለአጽድቆተ ትስብእት ብሎ ለሊቃውንቱ ሰውነት ሰው መሆኑን ለማረጋገጥ ምትሃት አለመሆኑን ለማረጋገጥ መከራው እየተሰማው ችሎ ታግሶት መሆኑን ለማረጋገጥ ያንን ተናገር። በሌላ በኩል ደግሞ ሊቁ ቄርሎስ ሲናገር ምን አለ? ሶበሰ ይፈራ እግዚእነ እሚታአተተ ፍርሃት እምኔነ። እውነት ክርስቶስ ባይፈራ ኖሮ እኛ ፈርተን እንቀር ነበር። በመራቡ ጠገብን፣ በመራቆቱ ለበስን፣ በመጠማቱ ረካን፣ በሞቱ ሕይወት አገኘን፣ በመቀበሩ ትንሣኤ አገኘን፣ በመሰቀሉ እኛ ከተሰቀልንበት የኃጢአት መስቀል ወረድን፣ በመራቆቱ የብርሃን ልብስ ለበስ፣ በመፍራቱ ደግሞ የእኛ ፍርሃት ተወገደልን ብሎ ቅዱስ ቄርሎስ ተርጉሞታል። ስለዚህ እንደውም በዕብራውያን 5 ቅዱስ ጳውሎስም ይሄንን ሲተረጉም ይሄን ጠቅሶ ምን ይላል? ወሰሞ ጽድቆ ወከወይኑ ወልድ አእመረ ተአዝዞ፣ ልጅ በመታዘዝን አገኘ ይልና ልመናውንም ሰማው ይላል በስጋው ዘመን። እንደውም እኔ በሆነ ጥቅሱ ወጥቶ ቢነበብ ደስ ይለኛል። ዕብራውያን 5 ላይ ቁጥር 7 ላይ
እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ።
በስጋው ወራት ነው እንግዲህ። እሺ ጸሎትንና ምልጃን አቀረበ። ቀጥሎ ወደፊት ያለው ነው ዋናው።
እግዚአብሔርንም ስለመፍራቱ ተሰማለት።
እሺ
ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ።
እሺ
ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን።
ልመናው ተሰማለት ነው ዋናው። ልመናው ተሰማ። ምን ብሎ ነው የጸለየው? ይቺ ጽዋ ከኔ ትለፍ ብሎ ነው የጸለየው አይደለም? አብ ልመናውን ሰምቶታል ወይ? ሰምቶታል ካልን አልሞተም ማለታችን ነው። አልሰማውም ካል ደግሞ ሞቷል ማለት ነው። ቅዱስ ጳውሎስ ሰምቶታል ማለት የወልድ መሞት የአብን ፈቃድ ነው፣ የወልድን ፈቃድ ነው፣ የመንፈስ ቅዱስ ፈቃድ ነው። ዓለም የተፈጠረው በስላሴ ፈቃድ ነው። ዓለምም የዳነው በስላሴ ፈቃድ ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የማቴዎስን ወንጌል ከሮሜ መልእክት፣ የዮሐንስን ወንጌል ከኢሳይያስ ትንቢት፣ የሉቃስን ወንጌል ከኤርሚያስ ትንቢት በተለይ በየፈርጃቸው በየፈርጃቸው አንብባ ተርጉማ አመስጥራ ንባቡ ለጆሮ ምስጢሩ ለአእምሮ ትንታኔው ለድህነት እንዲጠቅም አድርጋ የምታቀርብበት መንገድ አለ። አሁን ወደ እነዚህ ሰዎች ስንመጣ የእነዚህ ሰዎች ችግር ምንድን ነው? አንዱን ጥሎ አንዱን አንጠልጥሎ። እንደውም መዝገበ ቃል በግዕዙ መዝገበ ቃላት ላይ ምን ይላል? መናፍቅ ማለት ይላል ከሃዲና መናፍቅን ሲያነጻጽር ከሃዲ ማለት ሙልጭ አድርጎ የተላጨ ሰው ማለት ነው ይላል። መናፍቅ ማለት ግን ግማሽ ጎኑን ተላጭቶ ግማሽ ጎኑን ያጎፈረ ማለት ነው። አሳሳች በተላጨው በኩል ያሉ ሰዎች ሲያዩት ምንድነው ሲባል ሰው መላጣ ነው የሚባለው። በዛ በኩል ያሉ ሲያዩ ደግሞ ጎፈሬ ነው የሚባለው። ሰዎቹን አምታቷቸዋል። ተላጭቷል አልተላጨም፣ ጎፈሬ ነው፣ ሰዎቹ ተምታቱ። መናፍቃንም ኢየሱስ ክርስቶስ አምላክ ነው ሲሉ ጎፈሬያቸውን ያሳዩና ወደ አማላጅ ነው ደግሞ የተመለጠ ሐሳባቸውን ያሳዩዋል። ስለዚህ መዝገበ ቃላት ላይ መናፍቅ የሚለው ሲተነት እንዲህ ብሏል። አንዱን ጥሎ አንዱን አንጠልጥሎ፣ ግንዱን ጥሎ ቅርንጫፉን ወይ ቅርንጫፉን ጥሎ ግንዱን። ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርንጫፍ የሌለው ግንድ ወይም ደግሞ ግንድ የሌለው ቅርንጫፍ የለም። ግንድ የሌለው ቅርንጫፍ ጭራሮ ይባላል፣ ይማገዳል። ቅዱሳን ጭራሮ አይደሉም። ጭራሮ የምንላቸው እኛ እነ አርዮስን፣ እነ ይሁዳን፣ እነ ወደ ኋላ እነ ዲያብሎስን እነዚህ ጭራሮ ናቸው። ከክርስቶስ ተገንጥለው ደርቀው አመድ ሆነዋል። ቅዱሳን ግን ጭራሮ አይደሉም፣ ቅርንጫፍ ናቸው። ቅርንጫፍ ማለት ከግንዱ ያለ ልምላሜ ያለው ፍሬ ያለው ሽታ ያለው ከፀሐይ ከዝናብ የሚያስጠልል ማለት ነው። እኔ የወይን ግንድ ነኝ እናንተ ቅርንጫፍ ናችሁ ሲባል ነው። በቅርንጫፉ በኩል የግንዱን ጣዕም እናገኘዋለን ማለት ነው። እንደውም ግንድ እኮ የሚያፈራው ውጤቱ የሚታወቀው በቅርንጫፉ በኩል ነው አይደለም? የክርስቶስ ማንነት የተገለጠው በሐዋርያት ነው፣ በቅዱሳን ነው። አምላከ ጊዮርጊስ እንደውም ታላቁ ሊቅ ዮሐንስ አፈወርቅ ሰማይን ምድርን የፈጠረ እግዚአብሔር የማይታየውና የፈጠረ ይህን ሁሉ ዓለም የፈጠረ እግዚአብሔር እንዴት ራሱን አዋርዶ የአብርሃም የይስሐቅ የያዕቆብ እንዴት የሶስት ሰው አምላክ ነው ብሎ ይጠራል እግዚአብሔር ራሱን አለ። ሲተረጉም ግን ምን አለ? እስመ ዘይሰመይ አምላከ ኩሉ ዓለም ኢአበየን እስምዩ አምላከ ሰለስቱ። አምላከን ዓለምን ሁሉ የፈጠረ እግዚአብሔር ሰፊውን ሰማይ ሰፊውን ምድር ከዋክብትን፣ ጨረቃን፣ ፀሐይን፣ መላእክትን ሁሉ የፈጠረ እግዚአብሔር ወስነን የሶስት ሰዎች አምላክ የአብርሃም የይስሐቅ አምላክ እንዴት እንለዋለን? እውነት አለና የለም እስመ አሐዱ ዘይገብር ስምረተ እግዚአብሔር ይፈደፍድ እምአእላፍ አላውያን። ከቢሊየን ኃጢአተኞች አንድ ጻድቅ ይበልጣል። የአስር ሌባ ልጅ አባት ከመባል የአንድ ዶክተር ልጅ አባት መባል ይበልጣል።
እዚሁ ላይ ልብ ልንለው የሚገባው እኔ በነገረ ድህነት ላይ ያለው መለያየት ያለው ተፋልሶ፣ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህብስቱን አንስቶ ለውጦ በዕለተ ዓርብ የሚቆረሰውን ስጋውን አድርጎ እንደሰጠን፣ ወይኑን አንስቶ በዕለተ ዓርብ የሚፈሰውን ደሙን አድርጎ ለውጦ እንደሰጠን ታምናለች፣ ታሳምናለች፣ በንስሐ ሆና ትቀበላለች፣ ከኃጢአት ትታጠብበታለች። ትልቅ ተፋልሶ እዚህ ላይ አለ። ይህንን አይቀበሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ መለወጥ የባህሪው ነው። መቼም ለምሳሌ እያንዳንዳችን ያመረተን ካፈር ነው። አፈርን ለውጦ ይህን ውበት ሰጥቶታል። እንደገና ከጊዜ በኋላ ሰው ቢያምጽ የሎጥን ሚስት ለውጦ ወደ ድንጋይ ለውጧታል፣ ቀይሯታል። ናቡከደነጾር ባመፀ ጊዜ ደካማ ባህሪውን ያምን ዘንድ ከሰው ሰው ከመሆን እሪያ ወይም አሳማ ወደ መሆን ለውጦታል። በቃና ዘገሊላ ሰርግ ቤት ተገኝቶ በጋን የተሞላውን ውሃ ለውጦ የወይን ጠጅ አድርጎታል። ያንን የማድረግ ስልጣን የባህሪው የሆነ ኢየሱስ ክርስቶስ ህብስቱን ለውጦ ይህ ስጋዬ ነው ብሉ በማለት ነው የሰጠን። ወይኑን አንስቶ ለውጦ ነገ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲሱ ቃል ኪዳን ደሜ ነው፣ ዓላማውንም ጭምር በመንገር ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲሱ ኪዳን ደሜ ነው፣ ሁላችሁ ጠጡ ብሎ ነው የሰጠን። ይህንን እናምናለን። በንስሐ ሆነን እንበላለን፣ እንጠጣለን፣ ከኃጢአት እንነጻበታለን። ትልቅ አስተምህሮ እዚህ ላይ የአስተምህሮ መፋለስ ይገጥማል። ይህንን አያምኑ። የጌታ እራት በማለት ቅልል አድርገው ይናገሩታል። አንዱ ስህተት። ሌላው ተጨማሪ ከዚሁ ጋር ከነገረ ድህነት ጋር የተያያዘው መጽሐፍ ቅዱስ ሰው በማመን ብቻ ይድናል አይለን፣ ይጸድቃል አይለን። ብትወዱኝ ትእዛዜን ጠብቁ ነው የሚለው። ብትወዱኝ ትእዛዜን ጠብቁ። ማወቅ፣ ማመን፣ መውደድ፣ የተከፈለልንን ዋጋ በማወቅ መውደድ። ስንወድ መገለጫው መታዘዝ ነው። ለምሳሌ ቅድም እንደጠቀስነው በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ እያንዳንዱን የሰው ዘር በቀኝ በግራ አቁሞ የሚናገረው ሃይማኖትን ብቻ አይደለም። ሃይማኖት መሰረት እንዳለ ሆኖ ምንም አያጠያይቅም። ምግባርን ነው እየጠየቀ ያለው። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታሰር አልጎበኛችሁኝም፣ አልጠየቃችሁኝም የሚለውን ነው የጠየቀው። ሃይማኖት ብቻውን የሚያድን ቢሆን ኖሮ እዚህ ላይ ክርስቶስ ምግባርን አይጠይቅም ነበር፣ አይጠይቀንም ነበር። ቅዱስ ዮሐንስ ከዚህ የተማረውን ነው። ከዚህ ጽንሰ ሐሳብ የተረዳውን ቅዱስ ያዕቆብ ምዕራፍ 2 ቁጥር 26 ላይ ወበከመ ሥጋ ዘአልቦ መንፈስ ምውት ውእቱ፣ ነፍስ የተለየችው ሥጋ ሬሳ በድን እንደሆነ ሁሉ ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ እንዲሁ መልካም ስራ የተለያት ሃይማኖትም ወይም የተለየው ሃይማኖትም ሬሳ ነው፣ በራሱ ምንም ትርጉም የለውም። ሃይማኖት በምግባር ካልታቀፈ፣ በምግባር ካልተያዘ ነፍስ የተለየችው አስከሬን ምንም ትርጉም እንደሌለው ሁሉ ሃይማኖትም ትርጉም የለውም። ቅዱስ ዮሐንስ በጥሩ ምሳሌ ገልጾታል። አሚንሰ መሰረት ይእቲ ወካልአኒሃ ህንጻ ወንድቅ እሙንቱ።
ዮሐንስ አፈወርቅ ማለት
ዮሐንስ አፈወርቅ በአራተኛው መቶ ክፍለ ዘመን መጨረሻና በአምስተኛው መቶ ክፍለ ዘመን መጀመሪያ ላይ የነበረው አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት። ወካልአኒሃ ህንጻ ወንድቅ እሙንቱ፣ ሌሎቹ የመልካም ስራ አይነቶች ደግሞ ግድግዳና ጣራዎች ናቸው። አንድ ሰው ቤት አለ ሊል የሚችለው እነዚህ ነገሮች ሲሟሉ ነው። ውሃ ልክ ሲኖር፣ ግድግዳ ሲኖር፣ ጣራ ሲኖር ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ሃይማኖትን እንደ መሰረት አደረገ። ሌሎችን የመልካም ስራ አይነቶች ደግሞ እነ ጾምን፣ እነ ጸሎትን፣ እነ ምጽዋትን የመሳሰሉትን እንደ ግድግዳ፣ እንደ ጣራ፣ እነዚህ ነገሮች ሲቀናጁ ነው ሰው መዳን የሚችለው። እንግዲህ ክርስቶስም ያስተማረው ይህንን ነው። ሐዋርያትም ያስተማሩት ይህንን ነው። ከሐዋርያት በኋላ የተነሱ ሐዋርያት ሊቃውንትም ያስተማሩት ይህንን ነው። ከዚህ ላይ ትልቅ ልዩነት አለ። አንድ ሰው ካመነ በቃ ድኗል ነው የሚሉት። ይሄ
እዛው ድነ ሲያምን ሁሉም ነገር ተጠናቋል።
ሁሉም ተጠናቋል።
እኔ ይህን ነው አሁን ትልቁ እንደው ትኩረት እንደው ሰሚዎቻችን ትኩረት አድርገው እኛ ይህን በነገራችን ላይ ይህን መልእክት እያስተላለፍን ያለ ነው ለመናፍቃኑ የመናፍቃኑን ሐሳብ ለሚያቀነቅኑት ይንደዳችሁ ይቁጫችሁ ምን ታመጣላችሁ የሚል እልህ ለመጋባት አይደለም። ለሚጠፉ ሰዎች ለመድረስ ነው። የታመሙ ሰዎች አሉ፣ መድኃኒት ይዘን ለመድረስ ነው። የተሰበሩ ሰዎች አሉ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ምን እንደምትል ያላነበቡ ያልተረዱ ወገኖቻችን ላይ ለመድረስ ነው የኛ ዓላማ።
ጻድቃን ሰማዕታት
የመልካም
የተወደዳችሁ ተመልካቾቻችን በዛሬው ዕለት በትግርኛ፣ በኦሮምኛና በአማርኛ ቋንቋዎች ስናስተላልፍ የነበረው መርሃ ግብር በዚህ ተጠናቋል። ስለ ሁሉም ዝግጅቶቻችን ያላችሁን ጥቆማ፣ ጥያቄ ወይም አስተያየት በስልክ ቁጥሮቻችን እንድታደርሱን እናሳስባለን። በሌላ ክፍለ ጊዜ በልዩ ልዩ መንፈሳዊያን መርሃ ግብራት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም ዋሉ።
ያማልዳሉ፣ ያማልዳሉ መላእክት፣ መላእክት በእውነት ከአምላካችን ፊት ያማልዳሉ፣ ያማልዳሉ መላእክት